አንዳንዴ ህይወት እንዲህ ነች፣ በጣም ውደዱኝ ትላለች። እናም ሳናመናታ ስለሷ ቀልጠን እንዋዥቃለን። ስለሷ ማሰብና ስለ ፍቅሯ መጨነቅ ስንጀምር አርቆ ማሰብ የሚባለው ነገር ይጨፈለቃል። የዕለት ተቀን ህይወታችን ስለሷ ይሆንና የወዳኛው ዓለምን መዘንጋት የተፈጠርንለትን ዓላማ ወደ መርሳቱ እንደርሳለን። በእሷ የተሸነፍንለት ግን ራስ ወዳድና ለሌላው አካል ሁዙን፣ ጭንቀት፣ መከራ፣ ደስታ ቁብ አይሰጡንም። በነጋ በጠባ ራሳችንን የምናይበትን እንጂ ሌሎችን የምናይበት መስታየት ይጨልማል። ክብርና ዝናን በመሻት የቤታችን አካል እየረገጡ፣ እየዘለፉ፣ እየጨፈለቁ፣ እየተጠየፉ መኖር ውሏችን ይሆናል። መምከርም ይሁን መመከር አያሻንም። መኖር እንጂ ማኗኗርን ሳንላመድ እድሜ ገፋ በማለት ስለሷ እንኖራለን። አላህ ሆይ በዚህ ከንቱ ዱንያ ህይወትን አትፈትን። አላህ በሱረቱል አንከቡት ላይ እንዲህ ብሏል። ሰዎች ይገምታሉ እንዴ እንደምንተዋቸው መስሏቸው አመን ብለው የማይፈተኑ መሰላቸውን? እንፈትናቸዋለን ብሏል። ከእናንተ በፊት ያሉትን በእርግጥም ፈትነናቸዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። የጤንነቴ ጉዳይ ሰሞኑን ያሳሰባችሁ ያስጨነቃችሁ በውስጥ እየገባችሁ ምን ሆነሽ ነው ምንድን ነው ምናምን ምናምን እያላችሁ ጠይቃችሁ ልጆች አላችሁና ቀደም ብዬ ያነበብኩላችሁ መልእክትም ከአንድ የቅርብ ጓደኛ ከምለው ሰው የተላከልኝ መልእክት ነው። አብሽሪ የተባልኩ ማበረታቻ ነው እና እኔ ደህና ነኝ። አሁን ያለሁበት ሁኔታ በጣም አሪፍ ሁኔታ ላይ ይገኛለሁ። ደህና ነኝ። Already ከትላንት ወዲያ አልናገርም፣ ያው ድምፄ ተዘግቶ ነበረ። አሁንም ትንሽ አለ፣ ግን አልሐምዱሊላህ ለውጥ አለኝ። አሞኛል ብዬ ብናገርም ፓናዶል ውሰጅ ተባልኩ። ያው እንደተለመደው ታውቁታላችሁ የሰዎችን ጸባይና ፓናዶል ውሰጅ ተብዬ የተሰጠኝ አልወሰድኩም፣ ዝም አልኩ። እንደገና በመጨረሻ ትላንትና ሌሊት በጣም አሞኝ ነበር ያደርኩት እና እንዴት ነው ምናምን ስትለኝ ተሻለሽ አለችኝ። አልተሻለኝም፣ እንደውም ደም ስተፋ ነው ያደርኩት አልኳት። ሐኪም ቤት መሄድ እፈልጋለሁ አልኳት ማለት ነው። ግን ደም አልተፋውም፣ ያው ግን በጣም አሞኝ ነበር ያደረው ማለት ነው። እና አሁን በደንብ ባይባልም ለውጥ አለኝ፣ የተሻለ ነው። ድምፄን በደንብ እንደምታዩት አልለቀቀኝም እንደምሰሙት፣ ግን ሳሉም ቢሆን አልቀነሰም ማለት ነው። እኔ ሳሉ ምን እንደሆነ ወላሂ ያው ሐኪም ቤት ውሰጂኝ ብዬ ግግም ያልኩበት ማወቅ ፈልጌ ነው። እኔ ነፍስ እስካወቅኩበት ድረስ አብሮኝ የኖረ ሳል ነው ማለት ሁሌም አይደለም፣ maybe ከአመት አንዴ ምናምን እንደዚህ ነውና ቢያንስ ለ15 ቀን ለ20 ቀን በጣም ያመኛል። ደም ሁሉ ተፋለሁኝ። አዳር እንቅልፍ በጣም ከመናፈቁ የተነሳ አለቅሳለሁ ወላሂ። ቀን ቀን ራሴን እንዳመመኝ ነው የምውለው። እና እናቴ ስትነግረኝ በተለምዶ አይነናስ በወተት የተወጋሹ ምናምን ብላ ነው የምትነግረኝ። በቃ ታውቁታላችሁ እናንተ የእናቶቻችንን እንትን ማለት ነው። እና እኔም እንደዛ ነው ብዬ ነው የማስበው። ማለት በእርግዝና የሰዓትም በጣም 4 ወር እስከሚገባ ድረስ በጣም አሞኝ ነበረ። እንግዲህ 4 ወር ሙሉ እየሳልኩኝ እንደታመምኩ በቃ መድኃኒትም ለውጥ የለውም፣ አያመጣም፣ ምንም ለውጥ አያመጣም መድኃኒት ማለት ነው። በራሱ መንገድ ሲለቅ ነው የሚለቀኝ። እና አልሐምዱሊላህ ብቻ አሁን ያለሁበት ሁኔታ በጣም ደህና ነኝ። ስላሰበችሁልኝ ስለተጨነቃችሁልኝም ከልብ አመሰግናለሁ። ያለሁበት ሁኔታ ሰላም ነኝ። ሴትዮዋም ያው ሆስፒታል ዝግ ነው ምናምን ታውቋቸዋላችሁ እነሱ የሆነ ያልሆነ ምክንያት ደርድራ የሆነ መድኃኒት አመጣችልኝ። ሽታው የሆነ ጥቁር አዝሙድና ማር አይነት ነው ጣዕም ያለው፣ ሽታው ያስቀረን። እኔ ደግሞ ጥቁር አዝሙድ አልወድም ወይ እና ብቻ እሱን እየወሰድኩ ነው። የተወሰነ ለውጥ አለው ብዬ አስባለሁኝ። እስካሁን ደህና ነኝ አልሐምዱሊላህ። እና እያዳመጠችኝ ክፍላችን የተያያዘ ነው። እንደዚህ ተገትሬ ሳድር እያዳመጠችኝ እንዴት ሆነሽ አደርሽ ዛሬ ለውጥ አለው አይደል ምናምን ስትለኝ በጣም ተናደድኩ ማለት ነው። ማለት እንዴት ነኝ እያደርኩ እያለ የምታውቀው እንግዲህ ታዳምጠኛለች፣ ስነሳለች፣ ልጅ ስታጠባ ምን ስትል ግትር ብዬ ነው ማድረው እና ቀን ቀን ራሴን እያመመኝ ነው የምውለው። እንቅልፌ አይወራም። የእንቅልፍ ጉዳይ በጣም ችግር ነው። ሲያመኝ ሲያመኝና ዱአ አድርጉልኝ እንዲለቀኝ ማለት በጣም ፈተና ነው፣ ችግር ነው። ወላሂ እኔ ብቻ ነኝ የማውቀው ህመሙንና በተለይ በእርግዝና ሰዓት ያመመኝ መቼም አልረሳውም። 4 ወር ሙሉ እንደዛ እየማቀቅኩኝ ያሳለፍኩትን ጊዜ እንግዲህ መድኃኒቱን አላህ ይለቅልኝ እና ሐኪም ቤት እንድትወስደኝ በጣም የፈለኩበት ምክንያት ምናልባት ተመርምሬ መድኃኒት ቢገኝለት እንጂ ኢትዮጵያ ወላሂ ያልሄድኩበት ሐኪም ቤት የለም፣ ያልገባሁበት ሕክምና የለም ማለት ነው። ያው እንግዲህ እስካሁን አለው አልሐምዱሊላህ። ብቻ እንግዲህ ለሰው ራሱ ለማውጋት ያስጠላል ማለት እንዲህ ነው እንዲህ ነው ለማውራት አይሆንም። ደግሞ ደረቅ ሳል ነው፣ በመጨረሻ ላይ ያስታውከኛል ምናምን እንደዚህ እና የሆነ ለሰው እንዲህ ነው ብዬ ስናገር ይስቁብኛል። Even ቤተሰብ ራሱ ማለት ቤተሰብ ማለት ያው አክስት አጎት እንደዚህ ራቅ ያሉ እንደዚህ ሳወራቸው ይስቃሉ እና ከባድ ነገር ነው። ለዛሬው እንግዲህ ትኩስ ነገርም እየወሰድኩ ጉሮሮዬም ከፍቷል። ትንሽ ትንሽ መናገርም ጀምሬያለሁ። ትናንትና ምንም ድምጽ አይሰማም ነበረ። አልሐምዱሊላህ። እና በያላችሁበት ዱዓ አድርጉልኝ። ሴትዮ የምራርታ ብትወስደኝ አሪፍ ነበረ። እንግዲህ ዞሮ ሁኔታው ታይቶ እንደተለመደው 15 ቀን 20 ቀን የሚቆይ ከሆነ መሄድ አይቀርም። ኢንሻአላህ አላህ መድኃኒቱን ይፍጠርልኝ። ከባድ ነው ከባድ ወላሂ። በቃ እንጃ ምን ልላችሁ እንደምችል አላውቅም። ለማንኛውም ሁላችሁም ዱዓ አድርጉልኝ። በተለይ ደግሞ በስደት ያላችሁ እህቶቻችን መጥፎ ነገር አይንካችሁ፣ ከክፉ ነገር አላህ ይጠብቃችሁ። ላሰባችሁ፣ ለተጨነቃችሁ፣ ደህንነት ያስጨንቋችሁ፣ እኔን የሚያበረታታ የሚያጠነካክር መልእክት ትልኩልኝ የነበራችሁ እህት ወንድሞቼን አመሰግናለሁ። በተለይ በተለይ ደግሞ ቁርአን ጓደኞቼ በውስጥ እየገቡ መልእክት ሲጽፉልኝ ነበርና አልሐምዱሊላህ ያው መናገር ስለማልችል መቅራት አልቻልኩም ነበር። ለምን እንደቀረሁ ሲጠይቁኝ text አደረግላቸው በዛ የተነሳ ማውራት እንደማልችል ምናምን ስነግራቸው አሪፍ አሪፍ መልእክት የሚያጽናና መልእክት ሲልኩልኝ ነበረና አመሰግናለሁ። ጀዛከላህ። እናንተም የገባችሁ ለጠየቃችሁኝ ወንድሞቼ አብሽሩ፣ ደህና ነኝ ለማለት ያክል ነው። ሁላችሁም በዱዓችሁ አትርሱኝ። ማለት ይሄ በሽታው ከባድ የሚባል ነገር ላይመስላችሁ ይችላል እና ለእኔ ግን በሆነ አጋጣሚ ተገን አድርጎ ሲመጣ እንደዚህ ወላሂ የንፉቅቅ ትራስ ታቅፍ የንፉቅቅ ነው የማያደው። በቃ ልቤ የሆነ የፈረሰ ያክል እስኪሰማኝ ድረስ ማለት ነው። ቀላል ነገር አይደለም። ዱዓ አድርጉልኝ። በያላችሁበት ፈጣሪ ጠብቃችሁ። ለቤቴም አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤቴን ተቀላቀሉ። አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።
ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሳምረው።